ላይ ዛሬ ኢትዮ ቴሌኮም በተለይ ከዓለም አቀፍ የሴቶች ቀን ጋር በተገናኘ ለችግረኛ ሴቶች ሊያደርግ ያሰበው አንድ በጎ ምግባር አለ። በሱ ጉዳይ ላይ እንዲያወሩኝ ወደ ኢትዮ ቴሌኮም ደወል አድርጌ ያለው ጨረር አክሊሉ መስመር ላይ አሉ። ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አላችሁ?
ሰላም ነው ወይ?
አለሁ አለሁ።
አለን። ጥሩ ጥሩ ነገር ነው እየሰማን ያለ ነው። በተለይ በዝርዝር ሲቀርብ እንሰማዋለን። ለምን ያህል ሴቶች ችግረኛን ሴቶች ነው የስልክ ቁጥር ሊታደል ነው አይነት ነገር መሰለኝ ያየሁት ወሬ።
አዎ፣ 70,000 ሴቶች ናቸው።
70,000 ሴቶች።
አዎ፣ እና ስልክ ቀፎ ከሲም ካርድ እና ከ15 ብር የአየር ሰዓት ጋር ማለት ነው።
ለ70,000 ሴቶች የስልክ ቀፎ፣ ሲም ካርድ እና የ15 ደቂቃ
የ15 ብር የአየር ሰዓት።
የ15 ብር የአየር ሰዓት።
አዎ።
በጣም አስደሳች ነው።
እናመሰግናለን።
ምን ምክንያት በማድረግ ነው?
ያው ዋነኛው መሰረቱ በዓለም አቀፍም ደረጃ ሆነ በሀገራችን የሴት የሞባይል ተጠቃሚዎች ቁጥር ከወንዶቹ አንጻር ሲታይ አነስተኛ ነው።
እሺ።
ይህንንም ደግሞ የዓለም አቀፍ የሞባይል association በ data ደረጃ ይገልጸዋል። የሴት የሞባይል ተጠቃሚዎች ቁጥር አነስተኛ በመሆኑ ሴቶች ሊያገኟቸው የሚገቡ የተለያዩ ጥቅሞች በተለይ ከኢኮኖሚ የማህበራዊ ጥቅሞች አንጻር ማግኘት የሚገባቸው በዚህ ምክንያት ያጣሉ። ኢትዮጵያ ውስጥ ያለው data በእርግጥ አሁን እኛም ግልጽ የሆነው ነገር ባይኖረንም አሁን እያጠራ ነው ባለነው መረጃም ያው በዓለም አቀፍ ደረጃ ያለውን ነገር ነው የሚያሳየው። ይሄ ምን ማለት ነው? እኛም ጋር ቁጥራቸው አነስተኛ ነው ማለት ነው። እና በዚህ ምክንያት የሚያጧቸው ጥቅሞች አሉ። ቅድም እንዳልኩ የኢኮኖሚ፣ የማህበራዊ ትስስር፣ አሁን ደግሞ በኢትዮጵያ እየመጣ ያለ የዲጂታል ኢኮኖሚ አለ። አሁን ባንኮች ወደ ሞባይል እየገቡ ነው። እኛ የምናስባቸው ነገሮች አሉ ከዚህ አንጻር። ስለዚህ እነዚህም በአንድ ላይ ስታያቸው ሴቶች በሞባይል ስለሌላቸው እነዚህ ሁሉ ጥቅሞች ያጣሉ። እና በኢትዮ ቴሌኮም በኩል ይሄ በቂ ነው ባይባልም ሌሎች ተቋማት ግለሰቦችን ያነሳሳል። በዚህም ሴቶችን የሞባይል ተጠቃሚነት በማረጋገጥ በዛ ውስጥ የኢኮኖሚ እና የማህበራዊ ጥቅምን ያረጋግጣል፣ ለሀገርም እድገት የራሱን አስተዋጽኦ ያደርጋል በሚል እሳቤ ነው ማለት ነው ይሄ ለመደረግ የተወሰነው።
ጥሩ ነው ሀሳቡ፣ በጣም ደስ ይላል። 70,000 ሴቶች ችግረኛ ሴቶች በምን መመዘኛ እነዛ 70,000 ሴቶች ይታወቃሉ? ወይም ደግሞ እናንተ የምትሰጧቸውን ሰዎች ለይታችኋል ወይ?
ያው በመሰረቱ መጀመሪያ ደረጃ በመላው ሀገሪቱ ነው ይሄ የሚደረገው። በሁለተኛ ደረጃ ከዚህ በፊት ያው የሞባይል ተጠቃሚ ያልነበሩ ሴቶችን ይወስዳል። ከዛ በተጨማሪ ግን በየወረዳው ካሉ የቀበሌ አመራሮች፣ የሴቶች ጉዳይ ኃላፊዎች እና የኢትዮ ቴሌኮም ደግሞ የሽያጭ ሰራተኞች በጋራ በመሆን ሴቶቹ ይለያሉ ማለት ነው። በተለይም ደግሞ ምንድነው ያሰብነው፣ ይሄ ሞባይል ተጠቃሚነታቸው ደግሞ እንደምታውቀው ነው፣ ወደ ከተማ አካባቢ የተሻለ ነው። ወደ ገጠር ኢትዮጵያ በሄድክ ቁጥር ያ ዕድል እየጠበበ ነው የሚሄደው። ስለዚህ ያን ህዝብ ነው target ያደረግነው። አሁን የመለየት ስራው እየተሰራ ነው ያለው። ያው መርሆቹ ተቀምጠዋል። የመለየት ስራው እየተሰራ ነው። መጋቢት 1፣ ያ ማለት March 8 በይፋ ስጦታው ይጀመራል ማለት ነው።
ምን ያህል cost እንደሚያደርጋችሁ በበጀት ደረጃ ይታወቃል?
የሞባይል አንዱ አሁን ስታየው ሞባይሉ መሰረታዊ የሆነ የ message፣ የ voice እና የኢንተርኔት የሞባይል ኢንተርኔት service መስጠት ይችላል። እና በዋናው በዋጋው ስታየው at cost በሚባለው ቀፎ 720 ብር ነው የሚያወጣው ማለት ነው። ያ ነው ያን per unit ያ cost ያለው ነው ማለት ነው። ያው ሲም ካርዱ የራሱ cost አለው። እሱን ሲጨመር በዛ መልኩ ነው ማለት ነው ኢትዮ ቴሌኮም የሚያወጣው የስጦታ መጠን የሚሆነው።
በጣም አስደሳች ነው። 70,000 ችግረኛ ሴቶች እንግዲህ የስልክ ቀፎ ባለቤት ሊሆኑ ነው። በዚህ ላይ ደግሞ የአየር ሰዓትም ስልክ የሚያገኛሉ፣ ሲም ካርድ የሚያገኛሉ። ይሄ በእውነቱ እጅግ በጣም አስደሳች ነው። ደስታችንን በዚህ አጋጣሚ ለመግለጽ ነው።
እኛም እጅግ አድርገን እናመሰግናለን። ይህን አውቃችሁ ወደኛ ደውላችሁ መረጃውን ደግሞ በሰፊው ለሕዝብ ስላደረሳችሁ እጅግ አድርገን እናመሰግናለን። ምናልባት በዚህ አጋጣሚ ተቋማት፣ ሌሎች ተቋማት፣ ግለሰቦች በአካባቢያችሁ ያሉ ሴቶች ዘመዶቻችሁ ሊሆን ይችላል፣ ባለቤቶቻችሁ፣ እህቶቻችሁ ሞባይል ከሌላቸው እባካችሁ ገዝታችሁ አበርክቱ ስጦታ። ተቋማትም ደግሞ በዚሁ መስፈርት እንዲሁ ለሴቶች በተቻላችሁ አቅም ይሄ የሞባይል አገልግሎት የሚሰጠውን ጥቅም በማወቅ ለ March 8 ስጦታ በማበርከት አብረን እንሁን ነው ለማለት እንፈልገው።
ለጥቂት በቀደም ለማዘር ገዛውላት፣ ለጥቂት ለጥቂት።
መድገም ይቻላል። መድገም ይቻላል።
ለጥቂት ተላለፍን፣ ምንም ችግር የለም። ዋናው ለሌሎች የሚዳረስ ለማለት ነው። ጨረር አክሊሉ ከኢትዮ ቴሌኮም ስለነበረን ቆይታ ከልብ እናመሰግናለን።
እኛም እናመሰግናለን። መልካም መልካም ጊዜ ይሁንላችሁ።